እፈልጋለሁ። የለም እንደ ፍቅረኛ ማማቾች ሆነን ሳይሆን እንደ ወንድማማቾች ሆነን።
No፣ ፍቅረኛ ያንቺ ደግሞ ያለው እናቴን ኃይለኛ በቃ እንደሆነ ምንድን ነው አስቢ እስኪ ፍቅር እኔ እና አንቺ ምናምን አኒ
አረ በእግዚአብሔር ሰው ምን ይለናል? አንተ እኮ
ለምሳሌ አሁን ይኸው ቪዲዮ ስንሰራ ውሽዬ ስልሽ እያልሽ ምናምን የሆነ fun የሆነ ወይ ምን
እያልሽ ነው እያልኩኝ ጌታን shame on።
አንዳንድ እናቴን ፈረንጆች ማለት ነው ፍቅረኛቸውን ምናምን ይሉ የለም፣ ቪዲዮ አይተሽ አታውቂም? ፍቅረኛቸውን
ይላሉ እንዴ?
እንዲህ ምን ሆነሽ romantic የሆነ ፊልም አይተሽ አታውቂም?
አንተ ከዛ ሚያው ነው የምትለው።
እኔ አንበሳ ሆነብሻለሁ፣ አጋሳ አለ።
ገብርኤል ይቅር ይበልህ። በስመ አብ ወልድ።
ውሺ እሺ በይ ጌታ።
እኔ የማስቧደድ ጥቅም የለኝም፣ ግን ሚስት ፈልጊልኝ ካልከኝ አጋባካለሁ። አንተ ጥሩ ሰው ከሆንክ ስራ ካለ አጋባካለሁ።
ከአንቺ ውጭ ማንንም አልመኝምም አላገባም።
ቤት ስለሸጥኩ ከሆነ never ever don't touch me in the business, okay? ገንዬ።
አንዴ ገንዬ ለእኔ ነው የሰጠችኝ። ገንዬ እኔ ቆንጆ ግን gifter ኦችሽን ስመሽ አታውቂም። እኔ በብዛት የልብ ቅርጽ ምናምን አላሳይም ፊቴም ስለማይታይ።
እኔ Gifter ኦቼ እኮ እንዳለ family ዎቼ ናቸው። በውስጥ እናወራለን ታውቃለህ። ገብርኤልን በጣም ጥሩዎች ናቸው።
እኔ gifter ኦችን እስማቸዋለሁ ሲሰጡ ይላል ሳዛሚ ራሱ የኔ ቆንጆ እንዲህ በቃ romantic እንሁን እስቲ ጌታ።
እና አንተ ሰው ምን ይላል? እኩያሽን ጅብ በላብሽ እንዴ ነው የሚሉ።
ጌታን አይሉሽ፣ ጌታን አይሉሽ።
Guys ጌታን ይሄኔ ግን እድሜ ከሄዶ ይሆን እንዴ ሆዴ? አንዳንድ ሰው እኮ ቀጭን አጭር ይሆንና ማሬ እናንተን አናኳቸውም፣ ይቅርታ ቀጭን አጭር ስለሆኑ ግን እድሜያቸው የሄደ ሰው አለ። የሄደ ስልክ ወደ 30 የተጠጋ፣ አንተ አሁን 32 ትሆን እንዴ?
እኔ እኮ ቀጫጫ አይደለሁም እኮ፣ ወፍራም።
ኧረ ወፍራም አይደለህም አንተ ደግሞ ባይነ
ደንደን ያለ ሰውነት ነው ያለኝ።
ያን ያው ልጅ ስለሆንክና ድንቡሽቡሽ ያልክ ትስባለክ።
እና ይኸው ምን መሰለሽ፣ አሁን ልጅነቴን አረብ ሀገር ቀቅዬ በልቼዋለሁ። በፍቅር ዓለም ተጣምረን
ገብርኤልን እኛ ካሳ ያስፈልገናል እኮ ፊታችንን እኔ ካሳ ቢሰጠን እላለሁ። ወዛችንን ጨርሶ ያው ትልቅ ሰው መሰል ሁላችንም እኮ ልጅ ነን። ከ21 አንበልጥም።
ጌታ እንዲህ እየሳቁ ካንቺ ጋር ልኖር እሺ please።
ጠዋት ጠዋት ተነስቼ ቡና አፈላልካለሁ።
ነፍስ አባቴን share አድርግላቸው።
ነፍስ አባት አለክ እንዴ?
አዎ ይጸልዩልን። እኔ ነፍስ አባቴን አንድ ነገር ሳልናገር ወደ ትዳርም ወደ ፍቅርም ገብቼ አላውቅም።
እኔ እውነቴን ነው የምልህ ንስሐ ልገባ አልኩና ማነው ፈራሁኝ። ሁሉም ያውቁኛል። ምን ብዬ ኃጢአቴን ልናገር? ገብርኤል ወይኔ አንቺ ሴትዮ ነሽ ይሄን ሁሉ ኃጢአት የሰራሽ
ትሄጂና ንስሐ አባትሽ ጋር ሄደሽ አባት ወይ ችግሬን በኦንላይን ይሉ ይሄ ነው ይሄ ነው አልላችሁም። የሰራሁትን ይከታተላሉ። የኔ አባት አሁን በደንብ ነው የሚያውቁት። ልጄ ሆይ October 10 ላይ የተናገርካት ነገር ሰምቻለሁ፣ like ም አድርጌያለሁ፣ ግን እቺ ምናምን ብለው
አንተ ደግሞ ከካሜራ ጀርባ የምንሰራው ኃጢአት አይብስም እንዴ? ከካሜራ ላይ እኮ ምን ኃጢአት ይሰራል? በነገራችን ላይ ካሜራ ላይ ያለን ሰዎች ማን ነው ገብርኤልን ካሜራ እና ከካሜራ ጀርባ ህይወታችን አንድ አይደለም።
አንቺ አንድ ነው፣ እናቴን አንድ ነው።
No፣ ልልክ የፈለግኩት እኔ አሁን በጣም ብዙ ጊዜ ሰው አምቻለሁ። ይቅር ይበለኝ ገብርኤል። እውነት አሁን አሁን አላማም ራሱ ብዬ ስተኛ እየመጡ እየቀሰቀሱኝ እነሱ ያወሩልኛል። ከዛ እኔ ጨርሰዋለሁ። ገባ ሰው እና በጣም ብዙ ስራ፣ ኧረ የኃጢአት ትንሽ የለውም። በጣም ብዙ ስራ።
ውሽ አንቺ እኮ የዋህ ስለሆንሽ እኮ ነው። ግን አሪፍ አራዳ የሆኑ የነፍስ አባት አሉኝ፣ አስተዋውቅሻለሁ። እግዚአብሔርን ነው የምልሽ።
እኔማ እኮ እንትን ልሂድ እንዴ ብዬ ነበር። አሁን ኢትዮጵያ ሲሄድ ማን እማያቀኙ ጋር ሄጄ ንስሐ ልግባ፣ አያውቁኝም ወይ ፊቴን በማክስ ሸፍኝ አፍራለሁ። ለምን እንደሆነ አላውቅም፣ አፈርኩኝ። የሰራሁት ኃጢአትና እኔ አንድ ለምን ሰው ሁሉ ኃጢአት ይሰራል፣ እኔ ብቻ አይደለሁም እኮ።
ሁሉም አባቶች እኮ social media አይጠቀሙም እኮ፣ አልፎ አልፎ ካልሆነ ውስጥ።
እውነት ነው።
እንዴ ተመለሽ።
ማሪ እንኳን በሰላም ወጣሽ።
ውሽዬ ምንድን ነው የምትበይው? ለውዝ ነው አይደል የምትበይው?
ሶሊያና ነች ጓደኛዬ፣ ላስታውቅህ እኔ ታወቂው።
ነይ በያት እስኪ የእኔ ቆንጆ። አቋሟ እንዴት ነው?
ላይ ክፈትልሽ። ምን አልከኝ? ወዴ ወየ ዳይመንድዬ እንዴት ነሽ?
አቋሟ እንዴት ነው? አቋሟ እንዴት ነው?
ወይ ሆዴስ ምነው ኮስተር አልሽብኝ? ማሬ ላማሽ አይደለም ጌታን ኮስተር አለች። አረ ቀጭን ናት።
እስቲ ወጣ በይ በያት፣ ነይ በያት፣ አስተዋውቂ አስተዋውቂኝ ውሼ።
ኧረ እኔ እፈራታለሁ ሆዴ፣ እሷ ካሜራ አትወድም። እፈራታለሁ እናቴ።
ለምን ነው የምትፈሪያት?
ጎረቤቴ ናታ፣ እፈራታለሁ።
እንዴ የራሷ ጉዳይ ነው። ጎረቤትሽ ምናምን እሷን እንዳፈሪ፣ ማንንም እንዳፈሪ የኔ ፍቅር ጌታ።
እሺ እኔ ይህ አንተ ሰውዬ ምን እያረከኝ ነው? እሺ የእኔ ፍቅር ብዬሽ አልነበረም?
ትንሽ ነው የቀረኝ። እንችል ያሳምናታለሁ ጌታ።
ኧረ ሀላኒ አዘለሜ ሀላኒ የሹ ፍቅር ሙሽዬ ስራ ትምህርት ደግሞ ሌላ ትምህርትም ጀመርኩ እኮ፣ እየተማርኩ ነው።
ምን አይነት ትምህርት ጀመር?
ኮንፊደርሻል ኮንፊደርሻል።
ማስታወቂያ ላይ ደግሞ አልተቻልሽም፣ አልተቻልሽም የኔ ቆንጆ። ግን አዳምጪኝ ውሽዬ፣ እንደ ሌሎቹ እንደማውቃቸው እንደ አንዳንድ ዱባይ እንደሚኖሩ ሳውዲ ውስጥ በተለይ ቀይ ወጥ በልተው ማስታወቂያ የሚሰሩ not good። ይሄ ለሆድ ያላቸው አላግባብ
ካለ ብር እኮ ማስታወቂያ አይሰራም። ሆዴ ቀረ ድሮ።
አንዳንዱ
ግን አንዳንድ ሰው አለ ለሆድም ብለህ ሳይሆን ለብርም ብለህ ሳይሆን በእንዲህ ጥሩ ሰው ለሆነልህ ልሰራ ትችላለህ። ግን እኔ ካለ ብር አልሰራም።
እንዲህ የሰው ልጅ ጥብስ በልቶ ጥብስ በልቶ ማስታወቂያ ይሰራል።
እንዴ እንደዛ የሚሰራ?
እግዚአብሔርን ቀይ ወጥ ተጋብዞ በቃ አልኩሽ ይቀውጠዋል። ይሄ እንደምታዩት ነው። ያው ርካሽ ነው ምግቡ፣ ቦታው ደስ ይላል፣ ቡናም አለ። ሰው ጥብስ በልቶ ማስታወቂያ ይሰራል። አሳፍር።
አንዳንዴ ብሩን ካላየው እኮ አልሰራም። ብሩን ሳይ ደስ ይለኛል። የምግቡም ጣዕም ትዝ የሚለኝ ልክ ብሩን ሳይ ነው። No ግድ ነው። ለምን በጣም ብዙ ሰው ተቆጣኝ። ድሮ እኔ ራሱ ማስታወቂያ ዝም ብዬ ነው የምሰራው። በተለይ ስጦታ ሲሰጡኝ ደስ ብሎኝ ብዙ ማስታወቂያዎችን በስጦታ ሰርቻለሁ።
አንድ ነገር ልንገርሽ፣ በነፃ የሰራሻቸው ማስታወቂያዎች ፀጉርሽን አበላሽተውብሻል። መልጠ
ብዙ በይቅርታ ዘግተነዋል። ሆዴ
ግን ብር ያለው ነገር no እንደው ለትዝታ ያክል ብር ያለው ነገር ኩሉ ነሽ ነው የምትሰሪው። ደስ ይላል። ውሽ እኔ አሁን
አንተ ፊቴ ላይ አስታውቃለህ ብር ስቀምስ።
እንዲህ ምን ነሽ ደስ የሚል ማስታወቂያ ነው የምትሰሪው። ውሽዬ እኮ እኔ ለዚህ ነው የምወደሽ። አብረን
አሁን ብሩክ ላይ የሰራሁት የምሰራት እያንዳንዷ የሆነ እንትን አለው፣ ስሜት አለው።
ትቀልጃለሽ። ሰውነትሽ ፍትትት ነው የሚለው፣ ፊትሽ ላይ ያለው ፈገግታ፣ ማስታወቂያው ራሱ ድምቀት አለው። ብር እንዲህ ቀይ ወጥ እየበሉ ዝም ብለው ማስታወቂያ የሚሰሩ ግን አይተሻቸዋል። እነዚህ ግራጫ ሰው
ግን እኔ የምለው እኔ በአለባበሴ ለምንድን ነው በጣም ብዙ ሰዎች የምትናገሩኝ? አሁን ብሩክ ላይ ሄደ comment ኡን ብታየው ብሩክ real estate page ላይ የተለቀቀ ማን ነው?
አንድ ወንድ ልጅ እኮ ከጎንሽ
ይህ አይባልም። ለምን አነበብኩት ደግሞ ይቅርታ ግን አይባልም። እሺ እኔ ፍቅር እየሄዱ ምን ይላሉ መሰለክ፣ የሱሪሽ ቅርጽ አሳየ ምን አለ ምን አለ። በጣም የሚደብር comment ኦች፣ የምር shame shame የሚያስ
አለባበስሽ እንዳይታይ፣ የምትናገሪው ነገር ሰው አይን ውስጥ እንዳይገባ አንድ እንደኔ አይነት ወጣት የሚወድሽ ካጠገብሽ ቢሆን ተያይዘን ብንሄድ እዛ ስቱዲዮ ላይ አብረን ቀረጻ፣ ሰው ትኩረት የሚያደርገው ወዴት ነው? ለምሳሌ የሆነ ቪዲዮ ነበረሽ፣ ፎቶም ነበረሽ፣ አግብተሽ የሆነ ለብሰሽ እና ሁሉም ሰው ትኩረት ያደረገው ወንዱ ላይ ነው። ማን ነው ማን ነው ማን ነው እንጂ ሌላው ላይ አይደለም።
እኔ እሱን ሰውዬ ደግሜ ባየውም አላውቀውም። ሞዴል ነው፣ አላውቀውም። አሁን መንገድ ላይ ቢመጣብኝ ገብርኤልም ፊቱ ራሱ ትዝ አይለኝም። አንዴ ነው ያየሁት። ዝም ብሎ ይስቅ ነበር። ያን ቀን እያየሁ ሳቂ ሁላ ሲያመልጠኝ ነበር።
ግን የልብ የሆነ ጓደኛ በተለይ እንደኔ አይነት ሰው ያስፈልግሻል።
እኔ ጓደኛ አለኝ። አሁን ጓደኛ ስልክ best ጓደኛ እንደ ወንድም ጓደኛ አለኝ። አሁን ሶል ጓደኛዬ ነው። አሌክስ ጓደኛዬ ነው። ሁሲ ጓደኛዬ ነው። ሌላማ ጓደኛ አለኝ። ብዙ ጓደኞች
ፍቅረኛ ነው የምልሽ፣ ስለ እነሱ አይደለም፣ ስለ ፍቅረኛ።
እኔ የማያቸው እንዳለ ለፍቅረኛ የሚሆኑ የሉማ። ያለም እንደ ፍቅረኛ ላያቸውም እንደ ወንድም እንጂ።
ውሽዬ፣ እኔስ የእኔ ቆንጆ እኔስ?
አንተን አሁን የማየት የሆነ best ጓደኛ እንደ ወንድም ላይክ እችላለሁ፣ እንደ ታናሽ ወንድሜ።
ችግር አለሽ። አብረን እንኑር ነው እንጂ እኔ አካፊኝ አላልኩሽ።
ምኑን ነው የማካፍልክ?
ኮሚሽኑ።
ነቃ፣ እኔ እኮ ነቃሁብህ። ያዝኩክ። ቤት ሸጥሻሉ አላለም guys?
ሽጠሻል፣ መሸጥማ ሽጠሻል፣ ሰምቻለሁ።
ግን ማን ነገረክ?
ያው አሜሪካ አይደል ብዙ ግንኙነት የማደርገው እዛ አካባቢ ነው እና ያውም ለአንቺ ሲል ነው አሉ ቤቱን የገዛው። እኔ ለውሽዬ ስል ቤቱን እገዛዋለሁ፣ ከፈለግሽ ትኖሪበታለሽ ብሎ ቃል ገብቷል አሉ። እንደው
ገብርኤል፣ አንተ ልጅ ስልኬን አስረኸዋል እንዴ? ምን አስበህ ነው?
ሀብታም እኮ ስለሚወድሽ ብቻ በቃ ከፈለግሽም ትኖሪበታለሽ፣ እኔ ለአንቺ ስል ግን እገዛዋለሁ በስሜ አለሽ አሉ። እና ይሄንን ነገር ሰምቼ አይቼ አጣርቼ እንዴት አልወድሽ፣ እንዴት አልንሰፈሰፍልሽ፣ እንዴት አልንገበገብልሽ?
እኔ ደግሞ ያሸጥኩለትን ልወደው እችላለሁ። ምን እያሉት ነው? ውሽ ምን እየቀባጠርሽ ነው ሴትዮ? ኧረ ተው፣ ዝም ብዬ ነው፣ ጣቢያ ቀላቅዬ ነው። ስማ ምን ሆኜ ነው? Guys አልሰማችሁም? አላወራሁትም። Thank you የኔ ፍቅር ሆዴ። አልሰማሁትም፣ አላወራችሁም። ምንድን ነው የምቀባጥረው? ዝቦ እኔ እኮ ገብርኤልን አንዳንድ ዝም ብዬ ነው የማወራው።
ጌታ ይሻልሻል። ጌታ አንቺ ችግር አለብሽ፣ እኔ ነኝ የምሻልሽ። የቤት ኪራይ ካልከፈል አስበሽዋል። እሱ በአመት አንድ የሚመጣ ነው።
ከአሜሪካ ድረስ።
የዛኔ አንድ ለአንድ ለሁለት ወር ቤት ተከራይተን እንወጣለን።
ደግሞ guys የአሜሪካ መሄድን ታውኩት። እሺ ለካ ዱባይ ራሱ አሜሪካ ነች። አሜሪካ ጎርፍ አለ አሉ። እኔ ምን ዕዳ አለብኝ እዛ ሄጄ የምሳቀቀው? ድንገት ውሃ ጠራርጎ ቢወስደኝስ? እግሬን አላነሳም።
አዲስ አበባ ቤቴ አሁን ከፍቅረኛዬ ጋር የሆነ chill የምናደርግበትን ገንዘብ ታስገባለህ አታስገባልኝ? ኧረ ተው አትቀልድብኝ። የሆነ ልጅ አለ አንድ አሜሪካ ነው የሚኖረው።
እንዲ አውቀዋለሁ። እንትን gifter ኤ ነው አዲስ አበባ። አሁን እዚህ comment ላይ ይቸዋል።
ብራም እኮ ነው እና የሆነ
ነው ለምን ቤት እንደማይገዛኝ አላውቅም።
እቺ ደግሞ የቤት ብር አስክሮሻል። Come on babe፣ የሆነ ነገር ይላክልን፣ መተን እንዝናና፣ ወተን እስቲ ዓለሙን እንየው። ውሼ።
ወዬ።
ለምን ቱርክ ይዤሽ አልሄድም? የኔ ፍቅር፣ ቱርክ ለምን አንሄድም?
እኔ ቱርክን አልወዳ ማለት እወዳታለሁ፣ ግን መሄድ አልፈልግም። እኔ መሄድ የምፈልገው ሌላ ሀገር ነው። እንሂድ።
መጀመሪያ ቃል እንገባባ፣ በፍቅር አብረን ለአንድ ሁለት ወር እንኑር። ከዛም ተጋባን ብለን የፈለግነው ሀገር ቪዛ ጠይቀን መውጣት እንችላለን። ውሽዬ እሺ በይኝ please። ብዙ ወጪ አታውጪ።
ስብበት ኧረ እኔ ስቀልድ የወይዬ እኔ ቆንጆ።
እስቲ ዝፈኙ።
የሆነ ዘፈኔን እንትን የሆነ ሰው ምን አለኝ፣ ስቱዲዮ ላስገባሽ አለኝ። የኔን እንግሊዘኛ ዘፈኔን ማለት ነው። ፈራሁኝ እኔ ኃጢአት።
ለምን ትፈሪያለሽ? የኔ ቆንጆ፣ ክፍያ ካለው ምንም ነገር እንዳትፈሪ።
እኔ አሁን የሚያስረቅስ ዘፈን ደህና ነኝ የኔ ቆንጆ እንዴት ነህ ኮዴ? የሚያስረቅስ normal እንደዚሁ የቀልድ ዘፈን ዘፍኜ ከዘፈኑት እኩል ሲሆን ልገባ ነው ብዬ ፈራሁ።
አየሽ፣ እኔ ከጎንሽ ብሆን ብዙ ነገሮች እንዳመለጡሽ አውቃለሁኝም። ይሄ ነው ይሄ ነው ብዬ እነግርሻለሁ። ግን በዛ ሰዓት ካጠገብሽ ከጎንሽ ብሆን እኔ ፍቅርሽ አደፋፍርሽ ነበር። እንዴ ሰሪ ለማን ብለሽ ለምን ሲባል ብዙ ነገሮችን እንደተውሽ ብዙ ነገር እንዳመለጡሽ አውቃለሁ በሰዓቱ። እኔ ብኖር አጠገብሽ ግን አስበሽዋል? እሺ የኔ ፍቅር ስሪ፣ አይዞሽ፣ እወዳለሁ።
ግን እኮ ሰው ከጎኔ መሆን ያስፈልገኛል። ያኔ በፍቅር ሳይሆን በወንድምነት።
ግድ ይኸው በወንድምነት ከጎንሽ የሚሆነው ጠቅላላ ይክድሻል። በፍቅር ሲሆን ግን አብረሽው የምታድሪ፣ ትንፋሽሽ ትንፋሹ ሆኖ ተቃቅፏችሁ የምታድሩ፣ አትካካዱ። ምነው?
ኧረ እኔ አልጋዬ ሲጀመር ቃቃ ትላለች። የት ነው? ኧረ አልፈልግም። ሹ ምን ዕዳ አለብኝ እኔ አብሬ የምኖረው አልፈልግም። አታስለፍልፈኝ። ወደ እኔ ዝም ብዬ ነው የምቀባጥረው። No እንትን እንደዚህ ግን ለምንድን ነው በጣም ብዙ ሰዎችን ያሁን ሳይ ወንድና ሴት close ጓደኛ መሆን አይችሉም?
በፍጹም በፍጹም።
በጣም የታዘብኩት ነገር ይሄንን ነው። እኔ አሁን በጣም best ጓደኛ የለኝም።
ይቀየራል። እናቴን አልጋው ይቀየራል።
የቱ አልጋ? አከራዩ አልጋውን ቀይር ስለው እንኳን አልጋውን ሊቀይር ቃ ቃ ቃ ይላል። እንኳን አልጋውን ሊቀይር ቤት ኪራይ አልጨመረብኝም።
እንዴት? ቆይ ቆይ ቆይ፣ አንድ ጥያቄ። እንዴት ቃቃ ማለቱን ማለት እንዴት አወቅሽ?
እኔ እንጃ ብቻ ከሆነ ከአንጀት ውስጥ የሆነ የወለቀ ነገር አለ ሲገባኝ፣ ማን ነው ጌታን ግን ልክ አልጋው ላይ
እንዴት ቃቃ ይላል?
ይላል ገብርኤልን።
ብቻሽን ከተኛሽ፣ አዳምጪኝ እሺ፣ ስሜት አይጠሪኝ። ብቻሽን ከተኛሽ እንዴት ነው አልጋ ቃቃ ቃቃ የሚል?
እሱ አልገላበጥም። እንዲህ ወዴ ምነው ነገሩን ቀየርከው? በገብርኤል ቪዲዮ ቀድናል። ጌታን ስገላበጥ ነው። አዌ ምን አስበ ነው? ግንባሬን በዚህ ሸፍናት እንጂ።
እሺ፣ የሆነ የደበቅሽኝ ነገር አለ የእኔ ፍቅር፣ ግልጽ ተናገሪ።
እኔ ኧረ በስመ አብ አይሞቀኝም እንደዚህ አይነት ነገር።
አልጋ አንድ ሰው ብቻው ተኝቶበት ቃቃ ቃቃ ይላል። በፍጹም በፍጹም።
አሁን ተኝቼ ባሳይ ገብርኤልን ቃቃ ይላል ባሰማህ ግን።
በፍጹም። ለምን አንድ እግር አይኖረውም? ለምን አንድ እግር አይኖረውም? አልጋ አንድ ሰው ብቻውን ተኝቶበት ቃቃ አይልም።
ጌታን ይላል። የምር ጅቡ ገብርኤልን ይላል። አሁን ተኝቼ ላሰማክ ድምፁን።
አልፈልግም። በቃ የሆነ ክህደት ምናምን አልወድም። እኔ ከወደድሽኝ ወደድኩ ነው።
ለምን አሁን አላሰማህም? አንተ ካላመንክ እንዴ ለሱ ምክደው።
ይሰራልኛል። ለምን ምን ይሰራልኛል? በቃ የሆነ
እዚህ ዳሩ ላይ ስተኛ ጸጥ ይላል በል። ከዛ እኔ እንዲህ ወደዚህ ጋር ስመጣ ጌታን እኮ ይላል ዮሐንስን። እኔ ግርም ይለኛል። ይሄ አልጋ ምኑ ነው? አንጀቱማ ተላቋል ብዬ ጸጥ አልኩ። ቀይር ሰውየው ምን ብዬ message change bed አልኩት። ምን ጨነቀው እሱ? More money አለ ጭራሽ።
የአባቴ አምላክ ሆዱን ይሞርሙረው። ለማንኛውም እወድሻለሁ፣ አስቢበት። ከጎንሽ ብሆን ብዙ ነገሮችን እንሰራለን። ሰው ከጎንሽ አለመኖሩ፣ ፍቅረኛ አለመኖርሽ ብዙ እድሎችና ብዙ ነገሮች እንዳመለጡሽ ሰሞኑን ቁጭ ብለሽ አስቢበት። ያ ነገር እውነቴን ከሆነ እኔ ለፍቅር ዝግጁ ነኝ። ጌታን እየቀለድኩ አይደለም። ፋሲካ እወድሻለሁ።
ግን አንተ አሁን ፍቅር ያለህ ልክ እኔ ቤት ሸጥኩን ስሰማ ነው።
እወዳለሁ በይ። ምን አልሽኝ?
ልክ እኔ ቤት መሸጤን information ሲደርስክ ነው እንትን ያልከው የፍቅርክ የመጣው።
ስለ ቤቱ ጉዳይ ስናወራ መጀመሪያ ቤቱን አንቺን ስለሚወድሽ እና ስለሚያደንቅሽ ስለገዛው፣ ከገዛው በኋላ ቤቱ ከተጠናቀቀ በኋላ ከፈለግሽ እንደምትኖሪበት ምናምን ይሄ አንድ ለፍቅራችን የሚያጠናክረው ነገር ነው እንጂ ግዴታ አይደለም።
አግብቼ የፈጠው
ሌላ ለምን አይ ይሄ እኮ ሰይጣናዊ አስተሳሰብ። ይሄን ማሰብ የለብሽም። ለምሳሌ ይሄ ፍቅርን ሊያጠናክር ይችላል እንጂ ፍቅር ብቻ ሊሆን አይችልም። ፍቅር ማለት
ግን አንድ ጥያቄ ልጠይቅህ፣ ይቅርታ አቋረጥኩክ።
እሺ።
አንተ ምን